ችግር ሊገለኝ ነው። ኧረ ችግር ሊገለኝ ነው። የገንዘብ ማጣት ሊገለኝ ነው።
ሁላችሁም ድምፅ መሆን መቻላል። እንዴ ኧረ ስለ መድኃኒዓለም ይሄንን ግን አፈርድሜ ብላ። ኧረ እናትን አንተ ስርዓት ይኑር።
እስቲ ክፈች። ምንድን ነው ይሄ? ያንቺ ነው? ምን ሆኖ ነው የጠቆረው?
ኒቮ የሚል ላፕቶፕ አላት።
ወይኔ በላቸው፣ ወይኔ በላቸው።
ጥዬ ልወጣ ነው ሰይፉ።
አይ በቃ ትንሽ በቃ ይቅርታውን ተቀብለሃታል።
እኔ እንግዲህ አሁን ተፋትቻለሁ። አዎ ተፋትቻለሁ።
የራሳቸውን ህይወት ሳይመሩ ወደ ሰው ህይወት ውስጥ ይገባሉ። በዛ ላይ ንግግራቸው አይጣፍጥ። እንዲህ ያለ ቆሻሻ ህዝብ ነው ያለ።
ሰላም ጤና ይስጥልኝ። የተከበራችሁ የተወደዳችሁ የቻናሌ ቤተሰቦች እንዲሁም አዲሶች እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ ፋፈሽ፣ ሰላሙን ጤናውን ብዝት አድርጎ ይስጣችሁ። እንዴት ናችሁልኝ? እኔ በጣም በጣም ደህና ነኝ። ለማታውቁኝ ዋይዲቶም ነኝ። ዛሬም እናንተን ዘና ፈታ ለማድረግ አሪፍ አሪፍ ቪዲዮዎችን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ሙሉ ቪዲዮ እስከ መጨረሻ የተመለከታችሁ መኮምኮም ብቻ ነው፣ ዘና ፈታ ማለት ብቻ ነው። መሳቅ ከፈለጋችሁ፣ ፈታ ማለት ከፈለጋችሁ ትክክለኛ ቦታ ላይ ናችሁ። እንደተለመደው ቤተሰቦች ይህንን ቪዲዮ አንዳችሁም ሳትቀሩ ሁላችሁም ሁላችሁም like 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 በማድረግ ጀምሩ። የተሰማችሁን ሀሳብ አስተያየትም በነፃነት comment አድርጉ። ይህንንም ቪዲዮ ለወዳጅ ዘመዶቻችሁ share ማድረጋችሁ እንዳትረሱ። ለዚህ ቻናል አዲስ የሆናችሁ ቪዲዮችን የተመለከታችሁ ቻናሉን subscribe ያላረጋችሁ እናንተም ቻናሉን subscribe በማድረግ ቤተሰብ ሁኑ። የዛሬ ቪዲዮ ተጋበዙልኝ። መልካም ቆይታ፣ ይመቻችሁ።
ሌላ ሚስትን ባስጠናት ምን ይመስላል? እንደ ሀሳብ እንደ ተማረ ሰው ሚስትን ባስጠናት ምን ይመስላል?
እንዳልተማርኩ አውቀህ ነው እንደ ተማረ ሰው።
ኧረ አንተ እስከ አምስት ተምር የለ እኮ ህዝብ የሚያውቀው ጉዳይ ነው። እኛ እንኳን እኮ
አዎ፣ እሱማ ብታስተምራት ትምህርት ላይማ እንደረቀቅ እኮ አውቃለሁ። ግን አንዳንድ መጥፎ አመሎች አሉባ። የቃቃ ሚስቴን የሰረክ አሁን እንደማትወስድብኝ በምን እርግጠኛ ነኝ?
ዋናው ሚስቱ
ያርገኝ። ኧረ እሱ ልጅነት ነው። ልጅ እያለ ምናምን
ይቅርብኝ፣ ይቅርብኝ። ድድብናችን ይሻለናል። አይ እውነት በእውነት አልፈልግም።
ኧረ ችግር የለውም።
በእውነት አልፈልግም።
ችግር የለውም።
አልፈልግም።
ትማር ልጅቷም ሳትማር እሷም ሳትማር
አትጨቃጨቀኝ። ወደዚያ ሄዳል እኮ አንድ አልፈልግም። በቃ ምን ችግር አለብህ እንዴ? እንደ ከሚስቴ በቃ እንማርም። ደደብ ነን። በቃ ተወኝ። ራስ ደደብ።
በቃ ከሚስቴ ይበቃል ብሏል። ሌላ
እንደው ጉድ ያለ ሰውዬ ደግሞ የት እየሄድክ ነው?
ኧረ ተወኝ የእኔን ነገር። ያቺ የቦታዋን ጉዳይ ቀበሌ ላስፈጽም እንጂ እንደው ለቡና ወጥቷል ለቡና ወጥቷል እዛው ወስጄ እስኪ አፍልቼ ጉዳቸው ነው
የታችሁ እስኪ እሱ ግን አንተ
አውራ ጠጣ ነው እዛው። አሚን።
እስቲ ያው ጀበናውን ከነሲኒ ቡናውን እዛው ላይ ያፈላ ነው። ምን ሰበብ አምጥቶ ይወጡ የሆነ የሻይ እንዳይሉ ግን ደግሞ ሻይም ለማፍላት ሌላ ስቃይ ውስጥ እንዳትገባ።
የራሳቸውን ህይወት ሳይመሩ ወደ ሰው ህይወት ውስጥ ይገባሉ። በዛ ላይ ንግግራቸው አይጣፍጥ። እንዲህ ያለ ቆሻሻ ህዝብ ነው ያለ። ጥሩ መናገር እንዴት ናችሁ? ደህና ና አብሽሩ፣ አይዟችሁ፣ እንዴት ናችሁ? ይሄ ነው። ስንት አገኘ? እንዴት አገኘ? ይሄ እንዴት ሆነ? በሰው ህይወት ውስጥ እኔ በቢሊዮን ዶላር ብታገኝ ደስ ነው የሚለኝ። ገንዘብ አይመስለኝም እንኳን ይሄ ለወደቀ ኢትዮጵያ ብር መተው ነው።
ኑሮ ያስጨክናል።
ይህን ምስኪን ልጅ አታንገላችሁ። የኔና ያንቺ ጉዳይ ሌላ ነገር ነው። የኔና ያንቺ ጉዳይ ሌላ ነገር ነው። አንተ አንቺ በልጄ እያስፈራራችኝ እኮ ነው። በልጄ እያስፈራራችኝ እኮ ነው። በሰራተኛዋ እኮ ነው የምትጠረጥረኝ። ልጄ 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 ባባ ባባን ተቀበልኝ። ሽንቴን ወሰደችው። ባባ እርግጠኛ ነን ቢያለች
ሄደች። በቃ አትመለስ።
አትመጣም። እርግጠኛ ነህ? የወተት ወጪ፣ የዳይፐር ወጪ።
ቀመር ነበር ለካስ። አላወቅሽ አንቺ። እሷ የጥላ ጠፋች። ቀመር ነው እነሱ።
ቀጥሎ የማቀርብላችሁ ቪዲዮዎች ወይ ጉድ የሚያስብሉ ቪዲዮዎች ናቸው። የዓለማችን በጣም ደሃው ሰውዬ ጀሮሜ ከርቬል ይባላል። ምክንያቱ ደግሞ 4.9 ቢሊዮን ዶላር ዕዳ ስላለበት ነው። ለሱ እናንተ ሀብታም ናችሁ።
እንዴ? በደንብ እንጂ፣ በደንብ።
ደቡብ ሱዳናዊ ሶስት ወንድሞቹ በጦርነት ምክንያት ይሞታሉ። ታዲያ የሶስቱን ወንድሞቹን ሚስትና የራሱን ጨምሮ አራቱንም እኔ ያለሁላችሁ ብሎ ሊያገባቸው ችሏል።
ይህ ሰው ከፍቅረኛው 10,000 ዶላር ሰርቆ ቁማር ይጫወትበታል። እንደ እድል ሆኖ 100 ሚሊዮን ዶላር ይበላና ለፍቅረኛውም የሰረቀውን 10,000 ብር ብቻ ይሰጣታል። ነገር ግን እሷ 40 ሚሊዮን ዶላር ካልተሰጠኝ ሞቼ እያለች ነው።
እውነቷን ነው። እውነቷን ነው።
ወይ ጉድ!
እውነቷን ነው። ፍቅረኛው ማለት 10,000 ዶላር ወስዶ 1 ሚሊዮን ዶላር በልቶበት ራሱን ይመልሳል። እንደውም 40 ራሱ ያንሳታል አይደል? 100 ምናምን ነው ማድረግ ያለበት።
ሴቷን አስገቢያት።
እሺ፣ ቶማስ ተመልሷል። ሜላት ነው ስሙ።
አቤት ቅላት፣ አቤት ቅላት! ደስ ስትይ ቀይ ሴት ድካሜ፣ my weakness is ቁጭ በይ አሁን። ምንድን ነው? Gyna ነው፣ gyna በይኝ። እኔ አሁን አንቺ gynecologist ነኝ።
እሺ።
እስቲ ክፈች ክፈች። ደስ ዶክተር የሆንኩት እኮ ለዚህ አይነት። እስቲ ክፈች። ምንድን ነው ይሄ? ያንቺ ነው? ምንድን ነው የጠቆረው? ብቻውን ነው እንዴ? ምንድን ነው? ከሌላ ዝምድና አላችሁ?
ኧረ ተው።
ሺሻ ነው የምታስጨሺው? ምን ሆኖ ነው እንደዚህ የጠቆረው? እኔ እንደዚህ ያለ በሽታ አላውቅም። ይህን ቴሌግራም ላይ አውቀዋለሁ ሊበል ምን ምን ስታደርግበት ነበር? ወይኔ ተጎድቷል፣ ተጎድቷል። ቢያንስ እንኳን ላጭተሽ አትመጪም እንዴ? ስታስጠላ በእናታችሁ። ኧረ ዝንቧ ራሱ ሸሸች። በይ በይ በይ፣ ዝጊው ዝጊው ዝጊው። ይሄ ማለት ነው፣ ይሄ መጀመሪያ shave፣ ሁለተኛ ደግሞ ይሄ ሁሉ ነገር የተያያዘ ነው። Scrub ትጠቀሚያለሽ እልሻለሁ። ካሮት፣ ሙዝ። እሁድ ከሰዓት ትመጫለሽ። ብቻዬን ነው የምሆነው። መድኃኒቱን እናቀለዋለን። ሌላ ነገር ታይ፣ video call ኦች ታይ፣ አይሆንም፣ አይሆንም።
እሱ ነው ያበላሸሽ።
እሱ ነው by the way። ሌላ እንግዲህ አሪፍ እኮ ነው፣ አሪፍ ነው። ጠቆረ እንጂ ማለት ነው። Racist እየሆንኩ አይደለም። ቢቀላ combination ኑ አሪፍ ይሄዳል። አስወጭልኝ ነርስዬ፣ ነይ አንቺ ቤቡ ነይ ቡግግ አስወጫት፣ አስወጫት። አዎ።
ያ ጀለስ ይላል። የትኛው ነው?
ወይ ወይ እኮ ገና እኮ ነው ሰዓት አይደል? እንዴ እገባለሁ አሁን። አይ በእናትህ ትዳር ሆንሽብኝ። ምን ሆነሽ ነው? በቃ እገባለሁ ታዲያ። እንዴ ህፃን ልጅ አይደለሁም እኮ። በቃ የት እየሄድክ ነው አንተ? አለ እዚህ ነው፣ እዚህ ነኝ። ስልክህን ወይ Hello፣ ምን አድርግ ነው የምትይኝ? እኮ በራሴ ገንዘብ አይደል እንዴ መዝናን ነው። ምንድን ነው የምትይኝ? ምንድን ሴትዮ ሳንጋባ አትቆጣጠርኝ። ምን ሆነሽ ነው? ልዝናናበት እንዴ? 8 ሰዓት አንዴ ገና። ኧረ በቃ በረ ወንድ አለ እኮ አብሮኝ። በቃ ከጓደኛዬ ጋር ነኝ። ሌላ ነገር የለም አልኩሽ አይደል እንዴ? ኧረ ሰው ውስጥ እየተዝናና ነው። እኔ በእናትህ ልዝናናበት ዛሬ እንኳን። ይኸውልሽ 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 ታውቂኛለሽ አይደለ? ከዚህ በኋላ ትደውይና ልክሽን ነው ማሳየሽ። ልክሽን።
አንተ ምንድን ነው የሚመላለስ? በእናትህ ምን ሆነህ ነው?
እየደወለች አስሬ ነው በቃ። ቆይ እየደወለች ቆይ የሌላት አትደውልም ከዚህ በኋላ ማለት ነው።
ምን ትለኝ?
ልኬን ነግሬያታለሁ። ጭራሽ
አስወጡት። ያን ጀለስ tag አድርጉት፣ mention አድርጉት።
እዩዬ ግን ምን አይነት ሴት ነው የምትወደው?
ወዶ ሴት የሆነች አጠር ያለች፣ ከዛ ደግሞ የሆነች ድንቡሽቡሽ ነገር ሳቂታ ከሆነች።
እሷ ነው እንዳለ describe እያደረገ።
ሌላ ምን እፈልጋለሁ? አንቺስ ግን ምን አይነት ወንድ ነው የሚመችሽ?
እኔ የሚመቸኝ ወንድ እልው አድርጎ አይነ ስብ የሚያጠፋል። በቃ በዱላ የሚያምን በለው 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 ነው የሚመቸኝ። በጣም በቃ በጣም ነው ደስ የሚለኝ እንደሱ አይነት ወንድ።
Okay፣ እንደዛ ነው የሚመችሽ?
እልው አድርጋታ እልው ዋጓ ማን ዋጓ በይ የሚመቻት እሷ ይሄ ነው እንግዲህ፣ የሚጥማትን እሷ ነች የምታውቀው።
ሀሎ።
ሄሎ፣ አቤት ነኝ።
የት ነህ?
ማን?
አንተ ጫት የሚያስከትለውን ጉዳት እኮ ፌስቡክ ላይ አነበብኩ። በጣም የደነገጥኩት።
እና
አረ ከዚህ በኋላ ፌስቡክ የሚባል
ጫቱን መተው ትተህ ፌስቡኩን ነው። አይ።
ገደል ማለት ይሄ አይደለም።
ምን ሆንሽ?
የኔ ደንቆሮ ባል ያኔ ማለት ነው ስንት ባለ ሀብት በዙሪያ የነበሩ ከሁሉም እያስጣለኝ ከስር ከስር እየገባ፣ ከሁሉም እያስጣለኝ ከስር ከስር እየገባ፣ ከሁሉም እያስጣለኝ ማለት የኔ ማር፣ የኔ እናት፣ እኔ ነኝ ለአንቺ በልክሽ የተሰራሁት፣ ሌላው እኮ ሊደልልሽ ነው፣ አይሆንሽም፣ እግዚአብሔር የፈቀደው እኔን ነው ለአንቺ እያለኝ ማለት ነው።
ሰከስሽ።
ከእግር እስከ አናት ድረስ ማለት ነው እየተራመደ ሰውነቴ ላይ ማለት ነው።
ስክስ። እሺ።
የኔ እናት፣ የኔ ማር፣ ወገብሽ እኮ 8 ቁጥር ነው ይለኛል። ስምንት ሰው እንኳን አቅፎ ማይጨርሰው ወገቤ ማለት ነው። አንቺ እኮ ስታወሪ ከከንፈርሽ ማር ነው ጠብ የሚለው እያለ እየደለለኝ እየደለለኝ ተያይዘን አሁን የት ገባን? ገደል ጉሊት ማለት ነው። ቁጭ ብለን ቃሪያ እየቸረቸርን ነው። አስቡት እስቲ፣ አስቡት እስቲ። ድሀ ስትሆኑ ደግሞ ማለት ነው የእርግዝና መከላከያው ራሱ አይሰራም መሰለኝ ማለት ነው። ልክ ወደ አልጋ ጠጋ ስንል ልጅ ነው፣ ወደ አልጋ ጠጋ ስንል ልጅ ነው። ይኸው ባናት ባናቱ ባናት ባናቱ አስደፍቆኝ ማለት ነው። አሁን የሁላችሁ ቃሪያ ተራ በእግራችሁ ስር የሚርመሰምሱ ትንንሽ ልጆች ካያችሁ ማለት እባካችሁ የበኩላችሁን አስተዋጽኦ አድርጋችሁ ለፉ።
የኔ ልጅ።
ከቻላችሁ ደግሞ ባልየውን ካገኛችሁ አድርጋችሁ ለፉልኝ አደራችሁ።
እውነትም ተያይዞ ገደል፣ ተያይዞ ገደል።
የእሱም ባላቅም በእኔ በኩል ግን ወድጄ ፈቅጄ
እውነተኛ ታሪክ ነው፣ ትማሩባታላችሁ ይላል።
እሱም የተማርን ስለነበርን ቆንጆ ስራ አለን፣ ጥሩ ገቢ አለን እና እንደ ተጋባን ሙሉ ግቢ ተከራየን፣ እቃችንን አሟላን፣ ሰራተኛ ቀጠርን፣ መኪና ገዝተን ቆንጆ ኑሮ እየኖርን ነበር። እንደውም ቤት ለመስራት ቦታ ልንገዛና አንዳንድ ነገሮችን ልናሟላ በዝግጅት ላይ ያለን ነበር። አንድ ሌሊት ቀስቅሶ ጉዴን ያረዳኝ ትላለች የዛሬ ባለ ታሪካችን። እና ምናለች? ከሌሊቱ 7 ሰዓት ሲቀሰቅሰኝ ከቤተሰብ አባሌ አንድ ሰው የሞተና ሊያረዳኝ መስሎኝ በጣም ደነገጥኩ። ነገር ግን ስለ እኔና ስለ አንቺ አንድ ነገር ላዋራሽ እፈልጋለሁ አለኝ። እና አንድ ነገር ስለ እኔና ስለ አንተ ከሆነ ጉዳዩ ለምንድን ነው እማይነጋው ብዬ ስለው ቀንም ሞከርኩ፣ ጠዋትም ሞከርኩ፣ ማታም ሞከርኩ፣ አልቻልኩም አለኝ አለች። እና ያው የሌሊት ልብሳችንን እሱም ጋውኑን እኔም ጋውኔን ለባብሰን ሳሎን ቁጭ አልን እና ጉዳዩን እንዲህ አድርጎ ዘረገፈልኝ ትላለች እንግዲህ። እና ምን አለኝ፣ አንቺን ከማግባቴ በፊት አብሮ አደግ ፍቅረኛ አለች፣ በጣም ነው ማፈቅራት መወዳት እና እንዲሁ እየኖርን እያለ ማትሪክ ወሰድን። ማትሪክ ውጤት ለእኔ ሲመጣ ለእሷ አልመጣም እና ስደት ወጥታ እሷም ስራ ሰርታ እኔም ዩኒቨርሲቲ join አድርጌ ተምሬ ጨርሼ እንደምንጋባ ተነጋግረን እሷም ወደ ስደት ተላቅሰን ተለያየን። እሷም ወደ ስደት ሄደች። አንድ ሌሊት ደውላልኝ አሁን ወደ አውሮፓ ልሻገር ነው በባህር፣ አታስብ፣ ጠዋት እደውልልሃለሁ ብላኝ በማግስቱ ግን እሷ ባለችኝ ሰዓት እሷ ባለችኝ ቦታ የተሻገሩት ሰዎች ወይንም ጀልባው ሰጥሞ ሁሉም ሰዎች እንዳለቁ ሰማን። ያው መሞቷን ሰማሁኝ እና ህይወቴ ላይ ከፍተኛ disaster አጋጠመኝ። የዩኒቨርሲቲ ትምህርቴን አቋረጥኩኝ፣ መማር አልቻልኩም። በጣም በጣም ነው ማፈቅራት። ከእሷ ተለይቶ ኑሮ አላስብም እና የዩኒቨርሲቲ ትምህርቴን አቋረጥኩኝ። ጸበል ቤተሰቦች ይዘውኝ ገቡ። አማኑኤል እስከ መተኛት ደረስኩኝ። ከፍተኛ disaster አጋጠመኝ። እግዚአብሔር ይመስገን በቤተሰቦቼ ጥረት ወደ ዩኒቨርሲቲ ትምህርቴ ተመልሼ ትምህርቴን ጨርሼ ወደ ስራ ገብቼ ነው አንቺን ያገኘሁሽ። ያው ህይወት ይቀጥላል በሚለው ያው እንደምታየው ኑሯችን ቆንጆ ነው። ነገር ግን ከ15 ቀን በፊት እቺ ሞተች የተባለች ፍቅረኛዬ ደወለችልኝ ብሎ ጉዱን አፈረጠዋለች እና አልኩታለች። ቀጣይ ዜናውን ለመስማት በቃ እኔ ህይወቴን መኖር የምፈልገው ወይንም እድሜ እንዲያልቅ የምፈልገው ከማፈቅራት ሴት ጋር ነው። በጣም ነው የማፈቅራት፣ አዝናለሁኝ። አልወለድንም፣ ቤትም አልሰራንም። ጥሩ ሰዓት ነው የደወለችልኝ። እንደምትመጣም ነግራኛለች። ከእሷ ጋር ህይወቴን ልቀጥል ስላሰብኩኝ ከአንቺ ጋር ያለኝ የትዳር ህይወት እዚህ ጋር ያበቃል። የአንድ አመት የቤት ኪራይ ከፍለልሻለሁ። ሙሉ ቤቱ ያንቺ ነው። ሙሉ የቤት እቃው ያንቺ ነው። መኪናውም ያንቺ ነው። በባንክ ያለን ገንዘብም ያንቺ ነው። በቸገረኝ ሰዓት ከጎንሽ ነኝ። ነገር ግን በትዳር አብሬሽ ልቀጥል አልችልም። አዝናለሁኝ፣ እወድሻለሁኝ፣ ግን አብሬሽ ልኖር አልችልም። አስመስዬ መኖር አልችልም። ማፈቅረው ያችን ነው። ህይወትሽን ከማበላሽ በጊዜ ብንለያይ ይሻላል ብሎኝ የመኪና ቁልፍና የጣት ቀለበቱን ቁጭ አድርጎልኝ ሻንጣውን ሸክፎ ሄደ ትለናለች የዛሬ ባለ ታሪካችን። በጣም ያሳዝናል። እና ከዚህ ምን እንረዳለን? የሰው ልጅ ተገልጦ ማያልቅ ወይንም ተነቦ ማያልቅ መጽሐፍ መሆኑን ነው። እንግዲህ እስኪያገባት ድረስ አስመስሎ በልብ ውስጥ የተዳፈነ ፍቅር ይዞ ማግባት የሰውን ሕይወት ማበላሸት ከባድ ነው። ነገር ግን በጊዜ መለየቱን appreciate አደርጋለሁ። ወልደው ቤት ሰርተው ምናምን እዛች ጋር cheat እያደረገባት ከሚኖር በጊዜ መለየቱንም appreciate አደርጋለሁ። ጥሩ ነው እላለሁ። በእኔ በኩል እሱን ነው የምለው። በእናንተ በኩል የምትሏትን በሏት። እያለቀሰች ትገኛለች። ውድድ ነው ማረጋችሁ። Bye።
በጣም በጣም የሆነ ስሜታዊ የሚያደርግ story ነው አይደል? እስቲ ምን ታስባላችሁ እናንተ በእሷ ቦታ ብትሆኑ፣ especially ሴቶች አላችሁ፣ ወንዶችም አላችሁ። ስለዚህ እናንተ በሱ ቦታ ሆናችሁ፣ ሴቶች ደግሞ በእሷ ቦታ ሆናችሁ ምንድን ነው የምታደርጉት የሚለውን ነገር እስቲ comment ላይ አስቀምጡልኝ።
ማነው ማነው እንዴ? ጋሽዬ መጡ እንዴ?
ሰላም ነው?
ሰላም ነው።
እንዴት ነው?
ደግሞ ዛሬ ማናት? ቤቲ ናት?
ኧረ ይህቺ ሜርሲ ነች።
ሜርሲ አትግቡ ግቡ ግቡ።
ምን አገባ ጥበቃው?
እንደው በቃ ማወዝወዝ ነው። አይብል አይብል እንደው ሰው እንደው ለወገቡ ባያስብ ለጤናው አያስብም። አንተማ በኦፕሬሽን ወጥተህ ነው እንጂ በማህፀን ብትወጣ ኖሮ ትራራ ነበር። በቃ አባላዘር ምን አለ 17 18ኛው ነው ጎበዝ። እንደው ሁሌ ሞተሬን ቀስቅሼ እንደው ዛሬማ የፈጣ ነው እንጂ አያለሁ እንደው ከስራ ያባረኝ እንጂ አያለሁ። እንዴ ጋሼ አዩኝ እንዴ እንትን እኮ መከላከያ ካልያዙ እኮ እንትን ምናምን ላቀብልህ እኮ ብዬ ጥሩ አይደለም ብዬ እኮ።
ሚስቴ እኮ ነች ይችኛዋ።
እስኪ ሞት በል ሚስት እንዴ እኔ መቼ ሰማሁኝ?
አይ ዛፖዎቹ ሽክርክሮሽ እየተጫወቱ ነው ጎበዝ። ይመቻችሁ። ይህን ተጫውቶ ሽክርክሮሹ ዞሮባችሁ አስባችሁታል። መሳሪያ ይዘዋል። ውሻ ባብዬ የሚለውን ዘፈን ስትሰማ ነው ሮጣ ሄደችው። እስጢፎ እናዝናለን። እኔ ግን አበሻ አይጥመድ፣ ሰውን አይጥመድ እስከ ጥግ ዛሬ ድረስ አልፈቱትም። ይህ ልጅ አዊም አዊ አዊም አዊ አይሉም እንዴ?
ኧረ ችግር ሊገለኝ ነው። ኧረ ችግር ሊገለኝ
አይዞሽ አይዞሽ።
የገንዘብ ማጣት ሊገለኝ ነው። የገንዘብ ያለ ኧረ ምን ይሻ ፀጉሬ ቆመ ገንዘብ በማጣት። ኧረ መድኃኒዓለም ተው ስጠኝ፣ ተው ስጠኝ እንድሰጥህ ለአንተም እሰጥሃለሁ ለእኔም ደህና እኖራለሁ። ኧረ ግን ተው ዑመር፣ ተው ገንዘብ ስጠኝ፣ ተው ሰው አድርገኝ። መድኃኒዓለም ቸግሮኛል። ዑመር እናቴ እናቴ ተው አበድረኝ። ኧረ ገንዘብ፣ ኧረ ገንዘብ በመድኃኒዓለም አንተ ፈለግጠ ፈለግጥ ያለው ሰው ምን አለ ይብላኝ ለእኔ ለድሃይቱ። ይኸው ስራውም እንደ እናቱ ሞተ። ወይኔ ወይኔ፣ ኧረ ገንዘብ፣ ማርያም ገንዘብ ስጠኝ ዑመር።
ዑመር ገንዘብ ስጣት፣ ዑመር ስጣት። አሁን እቺ ልጅ በቃ ሀብታም ልትሆን ነው። ዝም በላችሁ። Social media እኮ እንዲህ ነው ሰውን push የሚያደርገው።
M የሚለው ምህጻረ ቃል ስናነብ ሜትር እንደምንለው ሁላ M ምህጻረ ቃሉን ስናነብ ሜትር እንደምንለው ሁላ
መጡ። KG
ምንድን ነው?
KG 3።
የማለቀ ትሸርፈሽ እንዴ?
አንቺ nursery ወስዶ መክተት ነው።
የበጀት ማሻሻያ ምናምን ምናምን የሚሉት ነገር ይኸው ተቀይሮ።
እሺ እውነትም በጀቱ ተሻሽሏል። መፈነካከቻ ነው።
አንድ ቀን ሲያድር ወይ ታሪክ።
በአሚር ነው እንዴ የተቦከው? ምንድን ነው ዩኒቨርሲቲ ላይ ግን ያለ ጉድ እኮ ፈጣሪ በቸርነቱ ነው ከዛ የወጣ ነው እኮ የምር።
ሎኒቮ የሚል
ሎኒቮ ምንድን ምንድን ነው ሎኒቮ?
ሎኒቮ የሚል ላፕቶፕ አላት።
ወይኔ በላቸው፣ ወይኔ በላቸው።
ሊኖቮ።
እንደው ለፍቼ እንደዚህ ከእውቀት ነጣቶ ምን የሚል
ምን አልከው ግን? Lollipop ነው።
ሎኒቮ አለ lollipop። እውነት ነው እሱ ይሻላል።
እኔ እንግዲህ አሁን ተፋትቻለሁ። አዎ ተፋትቻለሁ። አንቺ የተለየሽ ኃጢአተኛ ነሽ፣ እግዚአብሔር መቼም አይወድሽም ከሆነ ዛሬ መልሴ እግዚአብሔር ይወደኛል።
ፍቺን እግዚአብሔር ይጠላል። ድብን አድርጎ ነው የሚጠላው። እኔም አወግዛለሁ ፍቺን፣ encourage አላደርግም መቼም። ከኛ ተማሩ ልንል አንችልም። የእኛ ነገር ተበላሽቷል። ከኛ ሰው ሊማር የሚችለው መጠንቀቅ፣ ሰው ከማግባቱ በፊት የሚያገባውን ሰው በደንብ ታሪኩን ሙሉን ይዞ በደንብ ጊዜ ወስዶ መተዋወቅ ማጥናትን ይማርልን እንጂ ፍችን አይማርልን። እኛ ሰው እንዲፋታ ወይም ፍችን እንድናቀልል አይደለም የወጣነው፣ ይቅርታ ልንጠይቅ ነው የወጣነው። ምሳሌ ስላልሆነ ይቅርታ ልንጠይቅ፣ ግን ደግሞ መልሶ መሆን ስለማይቻል ዶክተር ወዳጀነህ አይ ይወድሻል፣ ከአይኑ ላይ አይተነዋል፣ ያፈቅርሻል። ሰዎች የተማረ ሰው እኮ ነው፣ የተማረ እውቀት ያለው ሰው ነው። ፍቅር ካለው እኮ መናገር የሚችል አይደለምና ለአንዲት ሴት ያለውን ፍቅር ብዙ ነገር እኮ የሚተነትን ሰው ነው፣ እውቀት ያለው ሰው ነው። ማን ነው አፍ ሆኖ ለእሱ የሚነግርለት ሶፊያን እንደሚወዳት? ማን ነው መናገር አቃተው? አይ ትወዳታለህ፣ ትወዳታለህ አብራቱን አይባልም፣ ነውር ነው በጣም።
ያው አባቴ ታውቃለህ፣ በሰዓቱ ግጭታችን እንደዚህ የሚያደርግ አልነበረም። ተነጋግረን መፍታት እንችል ነበረ። እኔም ለዛ ነው ዞር ያልኩት እና እኔ አንተን አጥቼ መኖር አልፈልግም፣ አልችልምም ደግሞ ታውቃለህ። እና እኔ በጣም ነው የምወድክ እና ይቅርታ አድርግልኝ እባክህ።
እሱ ምንም መስሚያው ጥጥ ነው።
በጣም ነው የምወድህ።
እጇን ነው የሚያነሳው ታውቃላችሁ። ከእግሩ ላይ እጇን ነው የሚያነሳው።
ጥዬ ልወጣ ነው ሰይፉ። አይ በቃ ትንሽ በቃ ይቅርታውን ተቀብለሃታል?
ጥዬ ልወጣ ነው አላለም።
ይቅርታውን ተቀብሎሻል። ሩሃማ ሩሃማ ተቀብሎሻል።
ተነሽ።
ትንሽ ብሎሻል።
በቃ አታስጨንቅ። ይቅርታውን
መቼም በዚህ ምድር ላይ ከይቅርታ በላይ አለ እንዴ?
ወይ ማቀፍ
ምንም።
አሁን እያለች ያለችው አስቀይሜሃለሁ፣ ለሆነው ነገር ሁሉ ይቅርታ እየተባልክ ነው።
አዎ ተነጋግረን
በጸሎታችን ውስጥ ምን አለ? የበደሉን ሁሉ
ይቅር እንደምንል ኃጢአታችንን እኛም በደላችንን ይቅር በለን። በቃ ይሄ የተሰጠህን ነው የምትሰጠው።
ይቅርታ አድርጌላታለሁ።
እሺ ና ቁጭ በይ፣ ቁጭ በይ።
ልጅ እንግዲህ ያው ኩላሊት ለዚች ልጅ ሰጥቶ ሰሞኑን በጣም የነዚህ ልጆች መነጋገሪያ ሆኖ ነበር። ሰይፉ ሁለቱንም አገናኝተዋል። ልጅቱ ይቅርታ እየጠየቀችው ነው። ከልቡ ይቅር አላላትም። እንደምታዩ እጇን እያሸሸ ነበረ። ከዛም አልፎ በተአምር እኔና እሷ ከዚህ በኋላ አንድ ቤት ውስጥ አንድ ጎጆ ውስጥ ተጋብተን በትዳር መኖር አንችልም ብለዋል። ያው ፍቺ አልፈጸሙም፣ ትዳራቸው እንዳለ ነው፣ ግን ተለያይተው ነው ያሉት። So መቼም አብረን አንኖርም ብሏል ልጁ። ግን psychiatrist ኦችም የስነ ልቦና ባለሙያም መጥቶ ፓስተር ቸሬም መጥቶ እዛ ጋር ሊያስታርቃቸው ሞክሮ ነበረ። ያው ጊዜ ይፈልጋል ነገሩ ብሏቸው ነው። ልጁ በጭራሽ ምንም አይነት እርዳታ አያስፈልገኝም፣ እኔ በጣም ደህና ነኝ፣ በቃ ከእሷ ጋር ግን በተአምር አብረን መኖር አንችልም፣ አንድ ጎጆ ውስጥ አንድ ጣሪያ ውስጥ ከዚህ በኋላ በትዳር በተአምር ልንኖር አንችልም ብሎ በዛ ነው ያበቃው። እስቲ ምን ተሰማችሁ እናንተ?
አባዬ ቁርስ ብር ፈልጌ ነበር።
እስካሁን አልበላም?
ያው 5 ሰዓት ሆነ እኮ ምንም አልበላሁም። ብር ስጠኝ።
እንካሽ።
እንዴ ስንት ነው?
ለቁርስ?
ምን ያደርግልኛል?
እኔ ወላሂ ከዚህ በላይ ምንም ነገር አልጨምርም።
እኔ አልፈልግም። ብር ስጠኝ።
ከፈለክ ምንም ነገር አትብላ።
ሙሉ ስጠኝ። እኔ ሙሉ
ዳቦ ብላ ከፈለክ ይኸው ለምሳ።
ስንት ነው? እኔ አልፈልግም። በእናትህ ሌላ ብር ስጠኝ።
ይኸውልህ አንተ እንደ አትቅበጥብኝ። ከፈለክ ምንም ነገር አትብላ። እንካ ይሄን ለራት።
ስንት ነው? ይሄንንም አልፈልግም። ኪስ ውስጥ ያለውን ስጠኝ።
አንተ በቃ
ውጭ ይላል።
ይህ ጉንፋን ሊገለኝ ነው እንዴ? ማነሽ ሞሚና፣ ተረኛውን አስገቢልኝ።
ግባ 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 ግባ። በርሶ መጀን፣ በርሶ መጀን በል።
አባቴ በርሶ መጀን፣ በርሶ መጀን፣ አባቴ በርሶ መጀን፣ አባቴ አባቴ በርሶ መጀን፣ በርሶ መጀንን ፍታ እንጂ፣ ፍታ እንጂ ስምህ ነው እንዴ? በርሶ መጀንን ፍታ። አዎ ፍታ። እውነታቸውን እኮ ነው። በጣም አበዛው። በርሶ መጀን ባላልኩ እስክል ድረስ ነው በርሶ መጀን ያልከው። ሞሚና፣ አንቺ ደግሞ የምን ዣንጥላ ነው አሁን እዚህ አንድ በአንድ የሆነች ቤት ውስጥ ለብቻሽ ፀሐይ እየዘነበብሽ ነው እንዴ? ምን አገባ እኔ አይደለም ዣንጥላ ፓራሹት ይዤ ብቀመጥ ክብር ከሆነ ምን አገባ አንተ እንዴ?
ሞሚና
በጣም አሸበሸብሽ እንጂ አሽቋለጥ አሽቃበጥሽ በጣም ሳሽቋልጥ ነው። በቃ ተወኝ፣ ወደ ጉዳይ እንጂ እኔም ፈልገህ ነው እንዴ መጣከው? ልበልጫቸው ነው እንዴ? በኃይል የጃፓን ጠንቋይ ይመስላል። መጣ ልጅ አቶሚክ ዛሬ ምን እግር ጣለ? አባቴ ቢያንስ የሰው ስም ይገምቱ እንጂ ባልጠፋ ግምት ምንድን ነው የአልበርትን ግምት የሚገምቱት? አዎ እርግጥ የሰው ስም አይደለም፣ ቢሆንም ግን አዋቂ ሲገምት አዎ ነው የሚባለው። እኔ የምልህ ነገ የሚዘንብ ይመስልሃል?
ነገ ይዘንባል ብለህ ታስባለህ? እኔ ነኝ እንዴ ጠንቋዩ? ይዝነብ አይዝነብ በምን አውቃለሁ? ይዘንባል አይዘንብም ምናምን ብሎ ይጠይቀኛል።
ጭራሽ እኔን ይጠይቃል።
እኔ ጋር ሊመጡ ሲሉ ነው እንዴ ቀድሜዎት የመጣው? ጠንቋይ የሆኑት በዘመድ ነው እንዴ? ሞሚና ንገሪው፣ ንገሪው ቁጣዬ ከባድ ነው ንገሪው።
ሞሚና።
ትቀሰፋለህ፣ ዝም በል ይቀስፈዋል። አባታችን ተናገሩ። ነገርኩት እኮ አባ ነገርኩት፣ የነገርኩት ነው። በጠራራ ፀሐይ ማለት ነው። የጥምቀት በዓልን እያከበርክ እያለ መኪና እንዲገጭ ማለት ነው። ኃይል አላቸው። እሳት ማዝነብ በእሳት ደግሞ በባዮሎጂ መጽሐፍ ነው እንደሚ አይገባኝም። ውጣልኝ፣ ውጣልኝ፣ ውጣልኝ! ዛሬም አልተቀበለም። ውጣልኝ! እኔን ለማገርጣት ነው እንደ የመጣው። አስወጪልኝ ሞሚና፣ አስወጪልኝ።
ሊያገረጣው ነው ሊያገረጣው።
ሞሚና ንገሪው፣ እሄድለታለሁ፣ አሳቅላለሁ። ውጣልኝ። እኔ የምልህ አባታችን በጥንቁልና ከግቢ ነው እንደ ጨረሱት? ከስም ጀምሮ የሚበሉት።
አንቺ ኃይሌን አይተኸዋል?
ኃይሌ ማለት?
ያ አዞ ፊት ነዋ።
ኧረ አላየሁትም።
ትንሹ brother ን ፊልም አስጭን ብዬ ብሰደው ስልኬን ለምን ቀምቶ ይወስድብኛል? ስልኬን ወሰደው እኮ።
ይበላ ይበላ የራስ ቅቤ ይበላ።
አንጥሮ በልኝ እንጂ እያወቀኝ የሰፈር ልጅ እንደዚህ ነው። ሰፈር የኖራትም እሱ ማለት ነው። ይሄን ይዤው የመጣው ራሱ ለሱ ነው።
መጣል መጣል መጣል።
አይ ያልታደልኩት፣ አይ መከሬ ወይ አፌ ያርፍ ምን ይሻለኛል? በቃ እዚህ ደግሞ ይደብራል። በጫካው እንሄዳለን። በባለፈው ቦታ በጫካው በትምህርት ቤቱ ጀርባ እንሄዳለን። በዛ ይሄማ አይበቃኝም። በጣም የሚያፈለው እዛ እንቆርጣለን። አሪፍ።
እቺ ምላስ እኮ በጣም ከባድ ነገር ነች እኮ፣ አንዳንዴ ታሳስተናለች።
ሴቶችን እየበደለ ያለው ዋናው ነገር ምንድን ነው? የአማርኛ ቋንቋ ነው። አሁን ለምሳሌ ወንዳ ወንድ ይባላል። ወንዳ ወንድ ተብሎ ጀግና ሰው ሲጠቁም ሴታ ሴት የሚለው ግን ለምን ሰነፍ ፈስፋሳ የሆነን ሰው ሊገልጽ ይችላል? አሁን ለምሳሌ ከዛ ደግሞ ወንዳታ ይባላል። ወንዳታ ተብሎ የሆነ ጀግና ሰው ከጠቆመ ለምን ሴታታ ተብሎ ደግሞ የሆነን ጀግና ሰው ሊጠቁም አይችልም? አንድ ደህና ነገር የሰራን ጀግነት የሰራን ሰው ወንዳ ወንድ እንለዋለን። ለምንድን ነው ሴታ ሴት ማንለው? ለምንድን ነው ሴታታ ማንለው? አሁን ወንዳታ እንደምንለው ለማድነቅ የሆነ ነገር ወንዳታ እንደምንለው ለምንድን ነው ሴታታ ማንለው?
ሴት ናታ ነው።
ለምሳሌ የሴት ልጅ ሲሆን አሁን ለምን ስድብ ይሆናል? ይሄ አሁን በጣም እንዲሁም በቃ ሴቶችን እየበደለ እስከዛሬ ሴቶችን የጨቆነው የአማርኛ ቋንቋ ነው። በቃ በጣም መሻሻል አለበት። የአማርኛ ቋንቋ ስር ነቀል ለውጥ ያስፈልገዋል። ሴታታ መባል አለበት። አንድ ጀግና ሰው ስናይ ሴታታ ልንል ይገባል።
አየኋችሁ መጣሁ። ኬኬ እንዴት ነሽ? ደህና ነሽ?
አስቆምሽን እኮ ፀሐይ።
ይቅርታ በእናትሽ።
ተዋወቁ።
አዎ በቃ ለሳለኝ ምን ነው ተሳሳትኩ?
ማለት ከየት አወቅሽው?
አበቃል አይደል? እንዴ ኬኬ ምን ሆነሽ ነው? Positive እናስብ፣ ሌላ ነገር አታስቢ ጓደኛዬ።
እሺ by the way በጣም ርቦናል እና ምሳ የሚወደው ምግብ?
ቁርጥ በጣም ነው የሚወደው። ቁርጥ ስጋ በስመ አብ በጣም ይወዳል።
ጦርነቱ ልጅ
አወቅሽው አንቺ ቁርጥ ስጋ እንደሚወድ?
ኬኬ ምን ሆነሽ ነው? Positive እናስብ በቃ። ትወደ የለ ይወዳል እኮ።
Positive?
አዎ እሺ ይመቸዋል።
አይ እንዴት እንዳወቀሽ ገርሞኛል፣ ግን ይመቸኛል።
እንደዚህ ወደ አንገቱ ስር ሰው ሲገባ በጣም ነው የሚጠላ። እንደዚህ ያዥ እጁ እንደዚህ በጣም እንዴ?
በምን አባሽ አወቅሽ?
Positive እናስብ።
Positive እናስብ። ኬኬ ምን ሆነሽ ነው?
በጣም positive አይደለም? የኔ boyfriend እኮ ነው።
እንዴ positive አስብ። ወይኔ ጉዴ።
እዚህ በእናትሽ ወደዛ። እነዚህ ደግሞ ምን አባታቸው ነው ይህንን ነገር? አንተ ረፍ ወደዛ። እንዴ ምንድን ነው አንተ ምን ጉዶች ናችሁ?
ዝሆን እያደረጓት እኮ ነው።
ዝምባ ሂድ ከዚህ ወደዛ ሂድና እዛ ጂጂ ጋር ስጥ። እኔ አልወደውም አልኳችሁ። ለምን ነው የማሰሙ? ምን ዱቄት ነገር ነህ አንተ ደግሞ ቅማል ቅርጽ። ምን አባ ነው እሱን gift የምትሰጠኝ? እላይ ላይ ዞን ይጭናል እንዴ? ዞን አባይ ጥፋና ሂድና ለጂጂ ኪያ፣ የጂጂ ኪያን gift ለጂጂ ኪያ። ሁላችሁም ድምፅ መሆን መቻላል እንዴ! ኧረ ስለመድኃኒዓለም ይሄንን ግን አፈርድሜ ብላ። ኧረ እናትህን አንተ ስርዓት ይኑር። እሷ ግን ትፈታ። እንዴት ነው አንተ MN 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 አባይ ጥፋ ስምም እንደሆነ MN MN are you okay? ቡጣ ታውቃለች። ይኸውልህ ፎቶህን እሷ ካመጣች ረግጠሃለሁ። እረፍ። አሁን ደግሞ የሚሳ አልስምህም። ያንን አትስተይ ዞኑን
ሰዎች የዛሬ ቪዲዮ የተመለከታችሁትን ይመስል ነበር። እንዴት ነበር? ሀሳብ አስተያየታችሁን comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe አድርጉ። ቪዲዮ like ያላረጋችሁ እዚህ ድረስ አይታችሁ ቪዲዮ like አድርጉ። የተሰማችሁን ሀሳብ አስተያየት comment ይደረግ። ምን ይቀነስ ምን ይጨመር comment አድርጉ። በቀጣይ ባሪፍ ቪዲዮ ተመልሼ እመጣለሁ። ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።